እንደ ሀገር አሁን ላይ ለችግር ተጋላጭ የሆኑ የህብረተሰብ ክፍሎች ተበራክተው ይገኛሉ። ይህን አሳሳቢ ችግር ለመግታትም መንግስት ትኩረት ሰጥቶ የተለያዩ ስራዎችን እያከናወነ ይገኛል። በማዕከላዊ ኢትዮጵያ ክልልም እነዚህኑ ለችግር ተጋላጭ የሆኑ የህብረተሰብ ክፍሎችን ታሳቢ ያደረገና ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ የሚያስችል ተግባራት እየተከናወነ እንደሚገኝ በክልሉ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሉምባ ደምሴ ይገልጻሉ።
ለማህበራዊና ኢኮኖሚያዊ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎችን እንዲሁም በድህነትና በአስቸጋሪ ሁኔታ ውስጥ ለሚገኙና ለችግር የተጋለጡ አካል ጉዳተኞችን፣ አረጋውያንን፣ ሴተኛ አዳሪዎችንና ጎዳና ተዳዳሪዎችን በገቢ ማስገኛ ስራ እንዲሰማሩ በማድረግ ኢኮኖሚያዊና ማህበራዊ ችግሮቻቸውን በመቅረፍ ተጠቃሚ ሆነው ለድህነት ቅነሳውም አስተዋጽኦ ማድረጋቸው አስፈላጊ በመሆኑ ቢሮ ይህንን ስራ ከ2016 ዓ.ም ከተለያዩ ባለድርሻ አካላት ጋር በመቀናጀት የተዘዋዋሪ ብድር በመስጠት በርካቶችን ተጠቃሚ በማድረግ ላይ ይገኛል።
በዚህ የምክክር መድረክ ላይ ቢሮ ኃላፊው አቶ ሉምባ እንዳሉት በ2016 በጀት ዓመት በክልሉ ሰባት ከተሞች ላይ ተዘዋዋሪ ብድር በማመቻቸት በርካቶችን ተጠቃሚ ማድረግ ተችሏል። ከ1.9 ሚሊዮን ብር በላይም ለእነዚሁ ዜጎች ተሰራጭቶ የራሳቸውን ገቢ መፍጠር በሚያስችል ስራ ላይ እንዲሰማሩ መደረጉን ተናግረዋል።
ባሳለፍነው ዓመት ስራውን ተግባራዊ ለማድረግና ለተጠቃሚዎች የተዘዋዋሪ ብድሩን ለማውረድ የሚያስችል 1,921,920 ብር ከክልሉ መንግስት በማስፈቀድ በክልሉ የሚገኙ ሰባት ከተሞች ላይ ፕሮጀክቱን ተግባራዊ በማድረግ ለ74 ተጠቃሚዎች ስልጠና በመስጠት እና መነሻ የሚሆናቸውን ተዘዋዋሪ ብድር በመስጠት የራሳቸውን ገቢ ፈጥረው ተጠቃሚ እንዲሆኑ ማድረግም ተችሏል።
በዘንድሮ በጀት ዓመትም ተጋላጭ የሆኑ የህብረተሰብ ክፍሎችን ተደራሽ ለማድረግ በቅንጅት መስራት እንደሚገባም ቢሮ ኃላፊው አቶ ሉምባ አሳስበዋል። አቶ ሉምባ ለዚሁ ማስፈጸሚያ የሚውል ከ5 ሚሊዮን ብር በላይ መንግስት መመደቡንም አስታውሰዋል። በጀቱ የክልሉን 10 ከተሞች ተደራሽ እንደሚያደርግም በዚህ ወቅት ጠቁመዋል። ምክትል ቢሮ ኃላፊዋ ወይዘሮ ሰርካለም ሳሙኤል በበኩላቸው ቢሮው ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ሰው ተኮር ተግባራትን እያከናወነ እንደሚገኝ ጠቅሰዋል። ከተረጂነት ለመውጣት እንደ ክልል አቋም ተይዟል ያሉት ምክትል ቢሮ ኃላፊዋ ሁሉም ተቋማት ከሚሰሩት ስራ ጋር በማያያዝ ይህንኑ ተግባራዊ ሊያደርጉ እንደሚገባ አሳስበዋል።
የክልሉ መንግስት በያዘው አቅጣጫ መሰረት አሁን ከተረጂነት ለመውጣት እንደ ክልል አቋም ይዘን እየሰራን ያለንበት ወቅት ነው ያለ ነው። ስለዚህ ሁሉም ተቋማት ደግሞ በተመሳሳይ ከስራቸው ባህሪ ጋር አያይዘው ይህን ከተረጂነት ለመውጣት መስራት መቻል አለብን። ከተረጂነት ወደ ምርታማነት ለመሸጋገር እየሰራን ያለ ነው ተጋላጭ ማህበረሰብ ክፍል ላይ ነው።
መንግስት ለእነዚሁ የህብረተሰብ ክፍሎች አቅም በፈቀደ ድጋፍ እያደረገ እንደሚገኝ ምክትል ቢሮ ኃላፊው አመልክተዋል። ተዘዋዋሪ የብድር ፈንዱን ፍትሐዊ በሆነ አግባብ እንዲደርስ ተገቢው ክትትል እንደሚደረግም ጨምረው ገልጸዋል። በዚህ ለግማሽ ቀን በመከረ የውይይት መድረክ ላይ የዞንና ልዩ ወረዳ ከፍተኛ አመራሮች፣ ባለሙያዎችና የሚመለከታቸው ባለድርሻ አካላት ተሳታፊ ሆነዋል።